አሳዛኝ ዜና። ሰላም ነዋይ። ሰላም ነዋይ የተወዳጁ ነዋይ ደበበና የተወዳጇ በበጎ አድራጎት ስራ የምትታወቀው የአይዳ ሀሰን ልጅ ሲሆን፣ ከዚህ በፊት ሁለት ኩላሊቱ ሲታመም እናቱ አይዳ አንድ ኩላሊቱን ሰጥታው እሱም እሷም በሰላም ሲኖሩ ነበር። ከቅርብ ጊዜ ባጋጠመው ህመም ግን በእርዳታ ሲረዳ ቆይቶ ከዚህ ዓለም ተሰናበተ። ለእህታችን አይዳ እንዲሁም ለነዋይ ደበበ ለመላው ቤተሰቡ መጽናናትን እንመኛለን። ሀቂቀተል በጣም ያሳዝናል። አንዳንዴ ሚዲያ ላይ ስናያቸው ጥሩ ኗሪ የሚመስሉን ነገር አለና እኔ እስካሁን ድረስ እናቱ ሚዲያ ላይ ሳያት በቃ ደህና ኗሪ ነበር የምመስለኝ። ግን እናት ለልጇ ብዙ ዋጋ ትከፍላለችና አንድ ኩላሊቷን ለልጇ ሰጥታ እሱም እሷን በሰላም ይኖሩ ነበር። ላኪን ዛሬ ላይ ደግሞ እሱ ከዚህ ዓለም በሞት ተሰናብቷል። እናቱ እንግዲህ አይዳ መጽናናቱን አላህ ይስጥሽ፣ ብርታቱን ጥንካሬውን ለመላ ቤተሰቡ መጽናናቱን አላህ ይስጣችሁ እላለሁኝ። በሚዲያ ብዙዎቹን እንደዚህ ስቀው ለብሰው ሲጫወቱ ስናይ ምንም ጉዳት የሌለባቸው፣ ምንም ችግር የሌለባቸው፣ ምንም ሀዘን የሌለባቸው በጣም ጥሩ ነዋሪ መስለውን ብዙዎቹ እንኖራለን። ግን ይቺ እናት አሁን ላይ ስሰማ በጣም ነው ያሳዘነች። ምክንያቱም ለልጇ ስትል ብዙ ዋጋ ከፍላ እንግዲህ ደግሞ አላህ አላለውምና እናት አንድ ኩላሊቷንም ብትሰጠው ወደ አኼራ ሂዷል እና ሰላም ነዋይ ወደ ማይቀረው ዓለም ሂዷልና እህታችን አይዳ መጽናናቱን ይስጥሽ። ለነዋይ ደበበም፣ ለመላ ቤተሰቡ፣ ለወዳጅ ዘመዱ፣ ለአድናቂዎቹ፣ ለሁሉም መጽናናቱን ይስጣችሁ ላለሁኝ። ከዚች ዓለም ማንም አይቀርም፣ ሁላችንም ወደዛው ነን። ግን በዱንያ ላይ ስንኖር መልካም ሰዎች፣ ባለን ነገር ጥሩ ሰዎች፣ ለቤተሰቦቻችን፣ ለማህበረሰቡ፣ ለጎረቤቱ ጥሩ ሰዎች ሁነን እንለፍ። ማለፋችን አይቀርምና አንድ ቀን እና ጥሩ እንሁን። ስንሞት ያን ደግ ሰው ነው የሚባለው። በተረፈ ሰላም ሁኑልኝ። ሰላማችሁ ብዝት ትተረፍ ይበል።